ምን መጣ ብዬ በድንጋጤ ከተኛሁበት ተነሳውና አልጋው ላይ ቆምኩ። ኢንስታግራም ላይ ነበር የተዋወቅነው። ከዕለታት አንድ ቀን ኢንስታግራሜን ስከፍት መልእክት ተልኮልኛል። እዮብዬ፣ ግጥሞችን እንዴት እንደምወዳቸው እኮ ብታይ። አባቴ ነገ ልደቱ ነው፣ surprise ላድርገው፣ በእናትህ አንድ ያጠር ያለ ግጥም ጻፍልኝ ይላል። የልጅቷ ስም ጽናት ነው። Profile ውስጥ ገብቼ ፎቶዎቿን አየት አየት ማድረግ ጀመርኩኝ። ልጅቷ ልቅም ያለች ቆንጆ ናት። ይህን ውበት እያዩ ማለፍማ ግፍ ነው አልኩና ከአባትሽ በፊት ግን ቀድሜ ላንቺ ብጽፍ አይሻልም አልኳት። ወይኔ የምትመልስልኝ ራሱ አልመሰለኝም ነበር እኮ። Thank you በጣም። የእኔ ልደት ቀጣይ ወር ስለሆነ ለእኔ ያኔ ትጽፍልኛለህ። አሁን ግን ለአባቴ ጻፍልኝ፣ ሶስት መስመር ራሱ በቂ ናት አለችኝ። እሺ አባትሽ ስም ማን ነው? ስራውስ ምንድን ነው? ገዛኝ ይባላል። ጀነራል ነው። ጀነራል ማለት General Trading ነው የሚሰራው? No, ጀነራል የስራው ማዕረግ ነው። የቀድሞ የኢትዮጵያ ሰራዊት ወታደር ነው። ኦ ነው እንዴ? እሺ በቃ 3 ደቂቃ ስጪኝ አልኳትና ሰው ፈርቶ ሲደበቅ ቆልፎ መስኮት በር፣ ጀነራል ገዛኸኝ ክላሹን አንግቦ ይጠብቃል ድንበር የሚል ግጥም ጽፌ ላኩላት። Oh my God፣ በጣም አመሰግናለሁ አባቢ፣ በጣም ነው ደስ የሚለው። Thank you so much። ምሳ ጋብዤ ላመሰግን እፈልጋለሁ ብላ ቁጥሬን ወሰደች።
ተነሳ ተራመድ ክንድህን አበርታ።
አንድ ሬስቶራንት ቁጭ ብለን ምሳ እየበላን ነው። እዮብዬ፣ መቼም በአካል አገኘሃለሁ ብዬ አስቤ አላውቅም ነበር እኮ። በጣም ነው ማደንቅ። አባቢ ደግሞ የጻፍክለትን ግጥም አንብቤለት እንዴት እንደወደደው ብታይ በጣም ነው ደስ ያለው አለችኝ። አመሰግናለሁ አልኳት። አጎረሰችኝ። ከምግቡ ይሁን ከእጇ እንጃ ምግቡ በጣም ጣፈጠኝ። ከጽናት ጋር የተላመድን መጣን። ቤቷ ወስዳ ግጥሙን የጻፈው እሱ ነው ብላ ከአባቷ ጋር አስተዋወቀችኝ። በጊዜ ሂደት ፍቅር ውስጥ ገባን። እንደ ቤተኛ ቤታቸው መመላለስ ጀመርኩ። የሆነ ቀን እነሱ ቤት ቁጭ ብለን እዮብዬ አለችኝ። ወዬ፣ ልደትህ ቀጣይ ሳምንት ነው አይደል? አዎ ማሬ፣ ምን ነው? ጆሮዬ ስር ገብታ ድንግልናዬ ልሰጥ አስቤያለሁ፣ ትወስደዋለሽ አለችኝ። ደነገጥኩና ኧረ አባትሽ ቢያውቁ ድንግልናሽን ከመውሰዴ በፊት ነው ቀድሞ ነፍስ የሚወስዷት አልኳት። ፈሪ፣ አባቴ ቀጣይ ሳምንት ወደ ጦር ግንባር ይሄዳል አለችኝ። እኮ ከጦር ግንባር ሲመለሱ ደግሞ እኔን ግንባሬን ብለው ይደፉኛል። ደግሞ አባትሽ የቀድሞ ሰራዊት አባል አይደሉ እንዴ? የምን ጦር ሜዳ ነው የሚሄዱት? ነው ወይስ ዚያድ ባሬ ከሞት ተነስቶ ድጋሚ መጣ? ሰሞኑን የቀድሞ ሰራዊት አባላት ሀገራችሁን አግዙ ተብለው ተጠርተዋል። ስለዚህ የዛን ቀን ቤት ማንም አይኖርም ብላ ጉንጬ ሳመችኝ።
ተነሳ ተራመድ ክንድህን አበርታ።
እነ ጽናት ቤት አልጋ ላይ ሁለታችንም መለበላችንን ሆነን አንሶላ ውስጥ ገብተን ተኝተናል። ሳላስበው እንቅልፍ ሸለብ አረገኝ። ጽናት በንዴት ነቀነቀችኝና እንዴ ምንድን ነው nap ልታደርግ ነው እንዴ መጣው? ጀምር እንጂ ነው ወይስ ፊሽካ የሚነፋ ዳኛ እስኪመጣ እየጠበክ ነው አለችኝ። በትዝብት እያየኋት ጽናትዬ ግን ጽናትሽ ይገርማል እውነት አልኳት። እንዴት? አባትሽ እዛ ጦር ሜዳ ከጠላት ጋር እየታገለ አንቺ እዚህ አልጋ ላይ ከኔ ጋር ስትታገይ ምንም አይመስልሽም? ድንገት የመኝታ ቤቱ በር በኃይል ተደበደበ። ምን መጣ ብዬ በድንጋጤ ከተኛሁበት ተነሳውና አልጋው ላይ ቆምኩ። በሩ ለሁለተኛ ጊዜ እንኳ ሳይንኳኳ ተበረገደ። የጽናት አባት የማዕረግ ልብሳቸውን እንደለበሱ የተንጎማለሉ ወደ ውስጥ ገቡ።
ተነሳ ተራመድ ክንድህን አበርታ።
ጽናት አንሶላውን ሰውነቷ ላይ ጠቀለለችና አባቢ ብላ ከአልጋው ላይ ወርዳ ቆመች። የጽናት አባት እሺ ገጣሚው፣ እኔ እኮ ግጥም ብቻ ይመስለኝ ነበር የምትገጥመው፣ ለካ ሌላም ነገር ትገጥማለህ ብለው ወደ እኔ መጠጋት ጀመሩ። አዎ ጀነራል፣ ለ2 ዓመት ከተኩል ያህል የቧንቧ መግጠም ስራ ሰርቻለሁ አልኳቸው ወደ ኋላ እያፈገፈግኩ። የግዴን ጋሼ ግን ጦርነቱ አልቆ ነው እንዴ የተመለሱት? ምን ነው ፈጠኑ አልኳቸው። አዎ ከዛ በፊት እዚህ መጨረሻው ጦርነት አለ ብለው ከጎን የወሸጉትን ሽጉጥ አወጡና ግንባሬ ላይ ደቀኑ። በሁለት እጆቼ ጭንቅላቴን ይዤ መሬት ላይ ተንበረከኩ። ጽናት ጩኸቷን አቀለጠችው። የጽናት አባት ቁልቁል እያዩኝ የመጨረሻ የምትናገረው ቃል አለ ወይስ ልድፋ አሉኝ። ሽቅብ እያዩዋቸው ጀነራል፣ ለእኔ የሚያባክኑትን ጥይት እኮ አንድ ጠላት ይገሉበታል አልኳቸው።
ጭራሽ የምክር አገልግሎት ትሰጠኛለህ ብለው ሽጉጣቸውን አቀባበሉት። ጽናት ልቧን ያዘችና መሬት ላይ ተዝለፍልፋ ወደቀች። ሰይጣን ከሰማይ ወደ ምድር ወደቀ ሚለውን ትምህርት ስሰማ ራሱ እንደዚህ ደስ አላለኝም። መለመላዬን እንደሆንክ ሁለቱንም ዘልዬ አልፌያቸው እግሬ አውጭኝ አልኩ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
በሳምንቱ ጽናት ደወለች። ይህች ልጅ ካልተደመሰስኩ አትፋታኝም እንዴ ብዬ ስልኩን አነሳሁትና hello የኔ ፍቅር ደህና ነህ? አለሁ አለሁ፣ የመኖር ሁለተኛ እድል የሰጠኝ ፈጣሪ ክብር ምስጋና ይግባው አልኳት። ስማኝማ የዛን ቀን እኮ እንድታመልጥ አውቄ ነው የወደቅኩት፣ ምንም አልሆንኩም ነበር አለችኝ። እግዚአብሔር ያክብርሽ። አሁን ታዲያ ምን ፈልገሽ ነው የደወልሽው? አይ የዛን ቀን ድንግሌን ስላልወሰድከው ዛሬ እንድትወስደው ብዬ እኮ ነው አለችኝ። ከፈለግሽ አሽገሽ በሞተረኛ ላኪልኝ እንጂ እኔ እንደሆንኩ አልመጣም አልኳት። እውነት ዛሬ አባቢ አይመጣም፣ ለስራ ሶማሊያ ሄዷል ብላ ማለችልኝ። የኔ እናት ሶማሊያ አይደለም ሰማይ ቤት ሄዷል ብትኝ ራሱ አልሰማሽም፣ ተይኝ አልኳትና ስልኩን ዘጋሁት። ከ15 ቀን በኋላ የሬዲዮ ጣቢያ እየቀያየርኩ እያለ ድንገት የጀነራሉን እግር ከቤት መውጣት ጠብቆ ቤት ድረስ ስተት ብሎ በመግባት የጀነራሉ የገዛ አልጋ ላይ ከጀነራሉ ሴት ልጅ ጋር ዓለሙን ሲቀጭ እጅ ከፍንጅ የተያዘ ወጣት በጀነራሉ ፈርጣማ ክንድ መደምሰሱ ተሰማ የሚል ዜና ሰማው። ውስጤን የተደበላለቀ ስሜት ወረረኝ። ተንበረከኩና እኔ ሚዳቆን ከአንበሳ መንጋጋ ያስመለጥከኝ አምላክ ክብር ምስጋና ይግባ ብዬ አምላኬን አመሰገንኩ።